ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህንን መርሃ ግብር የምታጋፍሩ ወንድሞቻችን፣ እህቶቻችን፣ ምዕመናንና ምዕመናት ሁላችሁም በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን ቆያችሁ? አሜን። እግዚአብሔር አምላካችን ከዓመት ይችን ዕለት መርጦ ይህንን ትምህርት ይህንን ጉባኤ እንድንከታተል ወንድሞቻችንን ቀስቅሶ እኛንም ከዚህ አድርሶ ለዚህ ያበቃን እግዚአብሔር አምላካችን የተመሰገነ ይሁን። ሁላችሁም አረፍ አረፍ በሉ። ወመራሕከኒ ፍኖተ ሕይወት፣ በሕይወት ጎዳና መራኸኝ ነው የሚለው። ምናልባትም የዳዊት መዝሙር፣ መዝሙር 15 ቁጥር 11 ላይ የምናገኘው። እኔ ይህንን የጠቀስሁት እንደው ርዕስ የለውም እንዳትሉ ፈልጌ ነው እንጂ ማስተማር የፈለጉት ሐዊረ ሕይወት በሚል ርዕስ ነው። ያ ማለት ምን ማለት ነው? ወመራሕከኒ ፍኖተ ሕይወት፣ የሕይወት ጎዳናን መራኸኝ ማለት አሁን ወደ ተሰበሰብንበት ዓላማ ወይንም ደግሞ ጉባኤ ሲተረጎም ሐዊረ ሕይወት ማለት ነው። አላበዛባችሁም፣ አላንዛዛባችሁም። የተያዘው መርሃ ግብር እንዳይቀር ነው እንጂ ከጧት ጀምረን እስካሁን የተማርነው፣ ከዚያ ተነስተን እስከዚህ ድረስ የደከምነው ሁሉ ትምህርት ነው። ሰውነታችን እንደ ዛሬቷ ቀን ተቀጥቅጦ ከአስርቱ ቃላት ጋር ተዋህዶ አያውቅም። ብዙዎቻችን እንደዘላልነን የምንውልበትን እናውቃለን። እስከ 6 ሰዓት መጾም የማንችል፣ በተለይ ከፍ ወዳሉት ከተማማ ስትሄዱ ጾም እስኪደርስ ድረስ ማር በዳቦ እንቅመስ ብለው ጾሙን እንኳን በትክክል የማይጾሙበት ቦታ ነበር የምንውለው። ዛሬ እግዚአብሔር መርጦ ወደዚህ ጉባኤ ሰብስቦናልና የሰበሰበን እግዚአብሔር አምላካችን የተመሰገነ ይሁን። የሐዊረ ሕይወት ምንድን ነው? የእግዚአብሔር ቤተሰቦች፣ አንዳንድ ሰዎች ወደ ገጠር መጥተን እንዲሁ ስንውል ለመዝናናት የሄድን እንዳይመስላቸው፣ ይህ ሐዊረ ሕይወት መድኃኒታችን ኢየሱስ ክርስቶስም አድርጎታል። ከዚያ በፊት እነ ሙሴም አድርገውታል። የእነ ሙሴን ታሪክ ስንመለከት ለ40 ዘመን ሐዊረ ሕይወትን ሂደውበታል። ያ ማለት ምን ማለት ነው? ከግብፅ ወጥተው ምድረ ርስትን እስኪወርሱ ድረስ በየጎዳናው እያረፉ ዕለት ዕለት ጉባኤ እያደረጉ ሐዊረ ሕይወትን መርጠውታል። የእነሱ ሐዊረ ሕይወትና የእኛ ሐዊረ ሕይወት የሚለያየው በአንድ ነገር ብቻ ነው። በእነሱ ሐዊረ ሕይወት ጊዜ እግዚአብሔር በነፋስ እየጫነ ደመናትን እያዘዘ መና ከደመና እያወረደ ነው የሚመግባቸው። የእነሱ ሐዊረ ሕይወት አድካሚ ያልሆነው ለዛ ነው። የእኛ ሐዊረ ሕይወት ደግሞ አድካሚ የሆነው ይህንን ሁሉ ሕዝብ ለመመገብ፣ ይህንን ሁሉ ሆድ ለማጥገብ ወንድሞቻችን ከከተማ እስከዚህ ድረስ መና ተሸክመው መጥተዋል፣ ዳቦ ተሸክመው መጥተዋል። ይኸውም ለእነሱ ድካም ቢሆንም ለበረከት ግን አትራፊ ነው የእግዚአብሔር ቤተሰቦች። ስለዚህ ይህ ሐዊረ ሕይወት ሲባል ጠቅለል ባለ መልኩ ጉባኤ ሙሴ ብለን እንወስደዋለን። የጌታችን የኢየሱስ ክርስቶስ ጉባኤ ብለንም እንተረጉመዋለን። የእግዚአብሔር ቤተሰቦች፣ እንዴት እንዴት ካላችሁ ኦሪት ዘፍጥረት ምዕራፍ 34 ከቁጥር 28 እስከ ቁጥር 30 ድረስ ያለውን እነግራችሁና በአጭር ደቂቃ እናበቃለን። ምን ይላል? እግዚአብሔር ከከተማ ሕዝቡን ሰብስቦ ካስቀመጠ በኋላ ሙሴን ለይቶ ወደ ደብረ ሲና ጠራው፣ ወደ ተራራም አወጣው ይላል። ወነበረ ሙሴ ቅድመ እግዚአብሔር፣ ሙሴ ከእግዚአብሔር ፊት ተቀመጠ ይለዋል። ከእግዚአብሔር ፊት ተቀምጦ የሕይወትን ጎዳና ይማር ነበረ። ከእግዚአብሔር ፊት በተቀመጠ ጊዜ ሙሴ እንዳይራብ፣ ኢበልዐ እክለ፣ እህል አልበላም፣ ወኢሰትየ ማየ፣ ውሃ አልቀመሰም፣ እስከ 40 ዕለት፣ እስከ 40 ድረስ፣ እስከ 40 ቀን ድረስ ማለት ነው። ረሃብ ሳይርበው ጥማትም ሳይጠማው ልብሱን ሳይቀይር እንዲሁ ከእግዚአብሔር ፊት ቆሞ፣ ማነው ቆሞ ሙሴ ለ40 ቀን ድረስ ተምሮ ነበረ። ሐዊረ ሕይወት ማለት እሱ ነው። ያ ማለት ምን ለማለት ፈልጌ መሰላችሁ? በዚህ በሐዊረ ሕይወት ጉባኤ ቀን ረሃበኝ የለም፣ ደከመኝ የለም። ትላንትና ወደ ገጠር ወጥቼ ሐዊረ ሕይወት ውዬ ዛሬ መነሳት አቃተኝ ብሎ መዝለፍለፍ የለም። የእግዚአብሔር ቤተሰቦች፣ ነፍሳችን በዚሁ መልኩ ማስተካከል አለብን። ወመራሕከኒ ፍኖተ ሕይወት፣ ነቢየ እግዚአብሔር ዳዊት ስለ ሐዊረ ሕይወት ሲናገር የሕይወት ጎዳና ነው ያለው። የሕይወት ጎዳና አለ፣ የሕይወት ጎዳና ደግሞ አለ። የሰይጣን ጎዳና አለ፣ የመንፈስ ቅዱስ ጎዳና አለ። የመንፈስ ቅዱስ ጎዳና አባቶቻችን እየመራ ወደ ምድረ በዳ ይዞ ይሄድና በዚያ ያስተምራቸዋለሁ የሚለው በትንቢተ ሕዝቅኤል የተመለከትነው እንደሆነ ከዕለታት አንድ ቀን እግዚአብሔር ሕዝቅኤልን ጠራው ይላል። ጠርቶ ኮቦር ወደሚባል በረሃ ወይንም ደግሞ የወንዝ ዳር ወሰደና ከዚያ አስቀመጠው። የእስራኤልን መፍረስ መታነጽ፣ መጀመሪያ መፍረሷን፣ የቤተ መቅደሱን መርከስ፣ የሕዝቡን መማረክ መሰደድ ነገረው። በኋላ ደግሞ እንደተሰደዳችሁ፣ እንደፈረሳችሁ፣ እንደተበተናችሁ አትቀሩም። ዛሬ ላንተ የምነግርህን ምስጢር በ70 ዘመን ሕዝቡ ሁሉ ይካፈሉታል። ከተሰቡበት ትብትብ ከተሸከማችሁበት፣ በእግር ከተረገጣችሁበት፣ ከተሰደዳችሁበት ቦታ በክብር ወደ ሀገራችሁ ወደ ኢየሩሳሌም ትመለሳላችሁ ብሎ ሐዊረ ሕይወትን ቀደም ሲል አስተምሮት ነበር። የእግዚአብሔር ቤተሰቦች፣ አሁን ሲነገር እንደነበረው ቤተ ክርስቲያን ስደት ላይ ናት። አሁን ሲነገር እንደነበረው ቤተ ክርስቲያን እየፈረሰች ነው። አሁን ሲነገር እንደነበረው ምዕመናን እየታረዱ ነው። ግን በእውነት በእውነት የምነግራችሁ ይቺ ቤተ ክርስቲያን ትፈርሳለች፣ ይቺ ቤተ ክርስቲያን እንደ ተናደች ትቀራለች ብላችሁ አታስቡ። የእግዚአብሔር ቤተሰቦች፣ በእርግጠኝነት የምነግራችሁ ይቺ ቤተ ክርስቲያን በጥቂት ዓመታት ወደ ቀደመ ክብሯ ሰማየ ሰማያት ትሰቀላለች። ያንን ቀን ነው የምናፍቀው። ያ ቀን እስኪደርስ ነው እኛ በእውነት በሕልማችንም በእውናችንም የምናስበው የእግዚአብሔር ቤተሰቦች። ስለዚህ ሐዊረ ሕይወት በትክክለኛው የሚገኘው ቤተ ክርስቲያን ከፍ ስትል፣ ወደ ሰማየ ሰማያት ስትወጣ፣ እኛም ቤተ ክርስቲያንን ተከትለን ወደ ሰማየ ሰማያት ስንወጣ፣ አሁንም በነገራችን ላይ አልወረድንም። መከራው ቢመታን፣ ማዕበል ሞገዱ ቢገፋን፣ እኛ አሁን ድረስ ቤተ ክርስቲያንን አጽንተን ይዘናል። እስከ ዕለተ ምጽአትም አብረን እንይዛታለን። ቤተ ክርስቲያን ደግሞ ሲባል ሌላ ማለት እንዳይመስላችሁ፣ ሕንፃው ብቻ አይደለም። መቅደሱ እንዳለ ሆኖ ቤተ ክርስቲያን የምንባል እኛ ነን የእግዚአብሔር ቤተሰቦች። ማንን አልኋችሁ? ቤተ ክርስቲያን የምንባል ቅድም በጥያቄ እንዳነሳ ነው። በቤታችሁ ያለችዋን ቤተ ክርስቲያን ሰላም በሉልኝ ተብሎ በቅዱስ ጳውሎስ እንደተጻፈው ይቺ ቤተ ክርስቲያን ማለት እኛ ነን። እኛ ደግሞ እንፈርሳለን እንደ እግዚአብሔር ቤተሰቦች? አንፈርስም፣ አንፈርስም። ቅድም ሲነገር ነበረ። በአፄ ሱስንዮስ ዘመን ነጮች ሊያፈርሱን እዚህ ድረስ መጥተው አጠገባችን ከትመው ነበረ። እንዳውም በየገዳማት ያሉ አባቶች ተሰደው ነበረ። በማህበረ ሥላሴ ያሉ አባቶች ሀገራቸው ኢትዮጵያን ለቀው ከቤተ ክርስቲያናቸው ተፈናቅለው ከገዳማቸው ወጥተው አልባሌ ልብስ መስለው፣ አልባሌ ሰው መስለው፣ ተራ ልብስ ለብሰው ሱዳን ውስጥ ገብተው ነበረ ይላል። ያኔ ቤተ ክርስቲያን የተሰደደችበት ዘመን ነበረ። በኋላ ደግሞ ቤተ ክርስቲያን በሐዊረ ሕይወት ስትመለስ ደግሞ አይተናታል። እንዴት ካላችሁ እኒህ ቅዱሳን አባቶቻችን ወደ ሱዳን ገላባት ወደሚባለው ቦታ ከተሰደዱ በኋላ እግዚአብሔር አፄ ሱስንዮስን ቀጣቸው። ልጄ ፋሲል ይንገስ፣ አሚን ይመለስ። እነዚህ ሰራዊቱ አባቶቻችን እንዲፈልጉ ከጎንደር ተነስተው ወደ ሱዳን ሄዱ። ወደ ሱዳን ሄዱ። አባቶቻችን ደግሞ በመንፈስ ቅዱስ የአፄ ሱስንዮስ ወደ ሃይማኖት መመለስ የፋሲል መንገስ ተገልጾላቸው ከሱዳን በረሃ ወደ ጎንደር ሲመለሱ መካከል ላይ ተገናኙ። መነኮሳቱ ከቤተ መንግስት የተላኩ ልዑካንን አገኟቸውና ልጆቻችን ወደ የት ትሄዳላችሁ አሏቸው። እናንተን ፍለጋ ወደ ሱዳን እየገባን ነው አሏቸው። እናንተስ አሏቸው አባቶቻችን ወደ ጎንደር እየተመለስን ነው። ለምን? ፋሲልን ልናነግስ። አይ እኛም እናንተን ጥሩ ተብለን እየመጣን ነበረ። ስለዚህ አሉ ከዚች ቦታ ላይ ቁጭ ብለን ጉባኤ እናደርጋሉና እዚያ ቦታ ላይ ተቀምጠው ጉባኤ አድርገው ተመለሱ። ያ ቦታ አሁን ድረስ ማን ይባላል ስሙ? ጉባኤ ይባላል። ማን ይባላል አልኋችሁ? ጉባኤ። የሱዳን መንግስት ወደኛ እየገፋ ነው ይላል። እኛ ይህንን ታሪክ ይዘን ነው የምንከራከረው። አሁን ድረስ ማን ይባላል ብያችኋለሁ? ጉባኤ የሚባል ሀገር አለ። ደንበሩ ላይ ምድሩ አፈሩ የኢትዮጵያ ነው። የእግዚአብሔር ቤተሰቦች፣ ጉባኤ ማለት እሱ ነው። በሙሴም ጊዜ የምንመለከተው ጉባኤ እግዚአብሔር ያለበት ጉባኤ ነው። እንደነገርኳችሁ ሙሴ ወደ ተራራ ሲወጣ እግዚአብሔር በታቦቱ ላይ ስሙን ሲጽፍ አገኘው ይላል። ሐዊረ ሕይወት ማለት እኮ መዋዝ ማለት እኮ ነው። ሙሴ ከታች ከከተማው እስከ ደብረ ሲና ሲጓዝ እግዚአብሔር ደግሞ ከሰማየ ሰማያት ወደ ደብረ ሲና ተጓዘና ደብረ ሲና ላይ ጉባኤ ያደረጉ። እግዚአብሔር ከታቦቱ ላይ ሲጽፍ፣ አስርቱ ቃላትን ሲጽፍ ሙሴ ቁጭ ብሎ ይመለከት ነበር ይላል። ሙሴ ምን ብሎ ይመለከት ነበረ? ቁጭ ብሎ ይመለከት ነበር። ሙሴ የምዕመናን ምሳሌ ነው። እግዚአብሔር የመምህራን ምሳሌ ነው። መምህራን ሲያስተምሩ ምዕመናን ቁጭ ብለው ይሰማሉ። ነገር ግን ትምህርቱ የሚጠቅመው ከመምህራን ይልቅ ለምዕመናን ነው። መምህራንማ ቀደም ሲል የሚያውቁታል፣ ምን ያለፋቸዋል። ስለዚህ እግዚአብሔር ሲጽፍ፣ ስመ አምላክ ሲጽፍ፣ ወጸሐፈ እግዚአብሔር ቅድመ ሙሴ ዘንተ ቃላተ፣ ይህንን ቃላት እግዚአብሔር ሲጽፍ ሙሴ ቁጭ ብሎ ይመለከት ነበር ይለናል። ሙሴ ምን ብሎ ይመለከት ነበረ? ቁጭ ብሎ ይመለከት ነበር። የእግዚአብሔር ቤተሰቦች፣ አንዳንድ ሰው ቁጭ ብሎ መማር ስራ እንደ መፍታት ይታየው ይሆናል። አይደለም የእግዚአብሔር ቤተሰቦች። እንዲያውም አሁን አሁን የምዕራባውያን ጫና ተጭኖን ከኛ ሀገር ትምህርት ተፈናቅለን ከእነሱም ሳንደርስ ከሳይንሱም ከመንፈስ ቅዱስም ትምህርት ሳንሆን ቀርተን ነው እንጂ የቀደሙ እናቶቻችን የቀደሙ ነገስታት እነ እትዬ ምንትዋብን ያነሳቸው እንደሆነ፣ እነ ንግስተ ነገስታት ዘውዲቱን ያነሳቸው እንደሆነ ሴቶች ሳይቀር ዳዊት ደጋሚ ነበሩ ተብሎ ነው ታሪክ የተነገረ። ውዳሴ ማርያም በዜማ፣ ውዳሴ ማርያም በትርጓሜ ያስተዛዝሉ ያደርሱ ነበር ሴቶች ሳይቀር የእግዚአብሔር ቤተሰቦች። በሌላም መልኩ አይታችሁት ከሆነ አሁን በቅርብ ዘመን እነ እትዬ ገላነሽ የቅኔዋ እመቤት ቅኔ ዘርፈው ለሴቶች ያስተምሩ ያስቀጽሉ ነበር የእግዚአብሔር ቤተሰቦች። ስለዚህ ሀገር ይቺ ቤተ ክርስቲያን ለሴቶችም ለወንዶችም የተሰጠች በዚህ ምድር ሁላችንም እውቀት የምንሳተፍባት ታላቅ ቤተ ክርስቲያን ናትና ከዚች ቤተ ክርስቲያን እንዳንጠፋ እግዚአብሔር አምላካችን ይፍቀድልን። ሐዊረ ሕይወት ከዓመት አንድ ቀን ተቀስቅሰን የምንመጣበት ሳይሆን ለምን በወር በወር አልተደረገም ብለን ራሳችን የምንጮህበት ሊሆን ይገባል። የእግዚአብሔር ቤተሰቦች፣ እንዲህ ተሰብስበን ካልተነጋገርን፣ እንዲህ ተሰብስበን ካልተማርን የሀገሪቱንም ችግር የሃይማኖታችንም ሰዎች በሃይማኖታችን ላይ የሚያመጡትን መከራ ሰማዕትነቱን እንኳን መረዳት አንችልም። የእግዚአብሔር ቤተሰቦች፣ የተረዳ ሰማዕትነት የገባው ግን ወደ ሰማዕትነት ሲሄድ እየሳቀ ነው የሚሄደው፣ እየተደሰተ ነው የሚሄደው። አባቶቻችን ሐዋርያት ለመገረፍ ለመገፈፍ ቆዳቸው በሰይፍ ሊገፈፍ ወደ ፍትህ አደባባይ ሲሄዱ እነሱ ግን እየተደሰቱ ይሄዱ ነበረ ነው የሚለው። እየተደሰቱ ደስ እያላቸው ይሄዱ ነበረ። ለምን ከተባለ በዚያ ቦታ ሕይወት አለ። በዚያ በእነሱ ሲታረዱ መንግስተ ሰማያት ትከፈትላቸዋለች። እነሱ ሲሞቱ ነፍሳቸው ሕያው ትሆናለች። ስጋቸው ሲሞት፣ አንገታቸው ሲታረድ እነሱ የመንግስተ ሰማያት ባለቤቶች ስለሚሆኑ ወደ ሞት እየሄዱ እንኳን ደስተኞች ነበሩ። ወኮነ ከመ አባግዕ ዘይጠብሑ፣ እንደሚታረዱ እንደ ፋሲካ በጎች ሆነ ብለው መሞታቸውን መታረዳቸውን እያወቁ ነገር ግን ለመታረድ እነሱ ፈጥነው ፈጥነው ይሄዱ ነበረ። ፈጥነው ፈጥነው ወደ ሞት አደባባይ ይሄዱ ነበር ነው የሚለው። እኔ ይህ ዘመን ተመችቶኛል። በነገራችን ላይ ለቤተ ክርስቲያንም የመከራ ዘመን ይመቻታል። በልቼ ጠጥቼ ከብሬ እኖራለሁ ለሚል ነው እንጂ መከራ የማይመቸው፣ በሃይማኖቴ ሰማዕትነት እቀበላለሁ፣ በሃይማኖቴ እጸድቃለሁ ለሚል ሰው ይህ ዘመን ይመቸዋል። የእግዚአብሔር ቤተሰቦች፣ ለምን ከተባለ ደስታ በበዛ ቁጥር እግዚአብሔርን መርሳት ይመጣል። መከራ በጸና ቁጥር ግን እግዚአብሔርን መገንዘብ፣ እግዚአብሔርን ማሰብ ይመጣል። እግዚአብሔርን ማሰብ ይመጣል። እንዲያውም አባቶቻችን ከመከራ አትለየኝ ብለው ነው የሚጸልዩ፣ ከሰማዕትነትም አትከልክለኝ ብለው ነው የሚጸልዩ የእግዚአብሔር ቤተሰቦች። ስለዚህ ይህ ሐዊረ ሕይወት እንዲህ ጽኑ እንድንሆን የሚያደርግ ታላቅ ጉባኤ ነው። የእግዚአብሔር ቤተሰቦች፣ በዚህ ቦታ ሐዊረ ሕይወትን አድርገናልና እግዚአብሔር አምላካችን ለዛሬ ዓመትም እንዲሁ ተገናኝተን እንድንማር እንድናስተምር እግዚአብሔር አምላካችን ይፍቀድልን። በእውነቱ ከእግዚአብሔር ጋር የሆነ ሰው፣ ወደ እግዚአብሔር የሄደ ሰው ደግሞ አይራብም እኮ፣ አይራብም፣ አይጠማም። ዮሴፍ የሚባል አንድ ትልቅ ጻድቅ ዮሴፍ አለ። ምናልባት ዜና ገድሉ የሚነበበው በኦሪት ዘፍጥረት ምዕራፍ 37 ላይ ነው። ከዕለታት አንድ ቀን ወንድሞቹ ጠልተውት ሳለ እንጀራ ይዞ ወደ ወንድሞቹ ሄደ ይላል። እነሱ በግ ይጠብቃሉ፣ እሱ ከአባቱ ጋር ነበር የሚውል። ከዕለታት አንድ ቀን ግን ወንድሞቹ ናፈቁት። አባቱ ስንቅ አስይዞ ወደ ወንድሞቹ ላከው። ወንድሞቹን ቢፈልግ አጣቸው። 3-4 ቀን አደረ ጦሙን። መልአኩ ተገልጦ ዮሴፍ ሆይ ምነው ታለቅሳለህ አለው። ከዛፍ ስር ተቀምጦ ሲያለቅስ አግኝቶት እርቦኝ አለ። የተሸከመው እኮ ስንቅ ነው፣ ከእሱ አትቀምስም እንዴ አለው። ይህንንማ አባቴ ለወንድሞችህ ስጥ አለኝ እንጂ አንተ ተመገበው አላለኝም አለው። እግዚአብሔር መልአኩን የላከለት እንዲመግበው ነውና ተንተርሶት የተኛን ድንጋይ መና አድርጎ መግቦ ወደ ወንድሞቹ እንዲሄድ አደረገው የእግዚአብሔር ቤተሰቦች። ስለዚህ ሰው ከእግዚአብሔር ጋር ከሆነ አይረበው አይጠማውም። የእግዚአብሔር ቤተሰቦች አይራብም፣ አይጠማም። ያ ማለት ምን ማለት ነው? አሁን በዘመናችን ኑሮ ከበደ፣ ዘይት ተወደደ፣ ሳሙና ተወደደ፣ ብዙ ብዙ ነገር እንላለን። የእግዚአብሔር ቤተሰቦች እኛ በእውነት ሃይማኖት ካለን፣ በእውነት የአባቶቻችን የቅዱሳን ልጆች ከሆነ ይህ ሁሉ ባይኖር ነፍሳችን ከስጋችን እንዳትለይ ማድረግ እግዚአብሔር አይችልም ወይ ካለ ይችላል። የእግዚአብሔር ቤተሰቦች ይችላል። እግዚአብሔር ከመራን፣ እግዚአብሔር ሕይወታችንን ከጎበኘው፣ እንደ ሙሴ እኮ እንደነገሯቸው 40 ቀን ሳይበላ ኖረ። እመቤታችን ቅድስት ድንግል ማርያምም በቤተ መቅደስ ለ12 ዓመት ያህል መና ከደመና እየወረደላት እኮ ተመገበች፣ ጠግባ ኖረች ነው የሚለው። እንዲያውም አንድ አባት ሲነግሩኝ በ77 ረሃብ ሆነ ብላችሁ ነበረ፣ በእኛ በገዳምም የሚበላ ነገር አልነበረም አሉ። ግን ገዳማውያን አንድ ቀንም ተርበው አያውቁም። ያ ማለት ዳቢ ይቀርብላቸዋል፣ ህብስት ሰርከ ህብስት ያገኛሉ ማለት ሳይሆን በበረከቱ ጠግበው በዚያ በ70 ዘመን ረሃብ ምንም ሳይራቡ እንደነበረ ራሳቸው በዘመኑ ተገኝተው ሲተርኩልኝ ነበረ የእግዚአብሔር ቤተሰቦች። ስለዚህ ሁላችንም በሐዊረ ሕይወት መገኘታችን የዘመኑን ክፋት ተምረን ይህንን ደግሞ በእግዚአብሔር ቸርነት በእኛም ጽናት በእኛም ተጋድሎ ዓለማውያንንም እኮ እንዲጋደሉ እግዚአብሔር የሃይማኖት ጦርነት እኮ ያስተምራቸዋል። ቀስት ይዞ መዋጋት መሳሪያ ይዞ መውጣት ሳይሆን ከራሳቸው ጋር ታግለው ራሳቸውን እንዲያሸንፉ እግዚአብሔር የሚያጸናበትና የሚያበረታበት ዘመን አለ። ደግሞም ክርስቲያን መፈተንም አለበት። የእግዚአብሔር ቤተሰቦች ለውጥ ከተባለ ጀምሮ እስካሁን ቤተ ክርስቲያን እየተፈተነች ነው። ግን ፈተናውን ማለፍ ነው ሰማዕትነት የሚያሰጥ። እየተፈተነች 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 እንደ ወርቅ በእሳት እየተፈተነች ያንን ካሸነፈች ነው ቤተ ክርስቲያን ጸንታ የምትኖረው። ዘመን ሲደላደልማ ሁሉም ሰው ክርስቲያን ይሆናል። ኩሉ ጻድቅ በጊዜ ርእቱ። ዘመን ሲቀና ሁሉም ነገር ሲስተካከል ሁሉም ሰው ክርስቲያን ነኝ ብሎ ነጠላውን ትምህርተ መስቀል ተላብሶ ወደ ቤተ ክርስቲያን ይሄዳል። ነገር ግን በመከራ ዘመን መገኘት ግን ራሱን የቻለ ሰማዕትነት ነውና ዘመኑን አታማሩ፣ አትውቀሱት። ይልቁንም በዚህ ክፉ ዘመን መከራውን ችላችሁ ጸጋና በረከት በሰውነታችሁ ላይ እንዲያድርባችሁ እንዲያድርብን ለዛ ነገር መትጋት ያስፈልጋል። የእግዚአብሔር ቤተሰቦች መረዳዳት፣ መደጋገፍ፣ መተዛዘን እንዲያኮ ነው የሀገራችን ታሪክም የሚነግረን። በረሃብ ዘመን የደጋው ለቆላው የቆላው ደግሞ ለደጋው እየወሰደ እየሰጠ በረሃብም ዘመን አልፈናል፣ አይተናል። የእግዚአብሔር ቤተሰቦች ለ15 ዓመት በግራኝ መሐመድ ዘመን ለ15 ዓመት ምዕመናን የሚበሉት የሚጠጡት እንኳን አልነበራቸውም። እንዲያውም አባቶቻችን በሬ አርዶ ጥሬ ስጋ መብላት የተጀመረው ያን ጊዜ ነው። ከቤታቸው እንዳይበሉ ተሰደዋል። እንጀራ እንዳይጋግሩ ጢስ ሲያጤሱ ጠላት ያያቸዋል። ያን ጊዜ በቦምብ ወርውሮ ያለዚያም ደግሞ በኢላማ ይመታቸዋል። የሚያደርጉት ቢያጡ በሬ እያረዱ ላም እያረዱ ጥሬ ስጋ መብላት ጀመሩ። በመጽሐፍ የተከለከለ ቢሆንም ከክርስቲያኖች ከነሱ ሞት ይልቅ ሕግ ይሻር ብለው ይህንን አደረጉ ነው የሚባለው የእግዚአብሔር ቤተሰቦች። ስለዚህ ትናንትም መከራ ነበረ፣ ዛሬም መከራ አለ፣ ነገም መከራ አለ። እንዲያውም እናንተ ጀግና ከሆናችሁና እምነቱ ከገባችሁ በተደሰታችሁበት ቀን ጸሎት ስታደርጉ ዛሬ ደስታውን ሰጠኸኛል፣ ነገ ደግሞ መከራውን ስታመጣ መከራውን የሚሸከም ሰውነት ስጠኝ ብላችሁ ነው መጸለይ ያለባችሁ። ዘንድሮ ደሞዛችሁ ጥሩ ነው፣ አልቸገራችሁም፣ ስራ አላችሁ። ከርሞ ልታጡ ትችላላችሁ። ስራ ስናጣ ደግሞ መከራውን አስችለን በሉ። ዘንድሮ በትዳራችሁ ውስጥ ምንም ኮሽታ የለም፣ ፍቅር ነው፣ ሰላም ነው፣ መተቃቀፍ ነው፣ መፈቃቀር ነው። ነገ ግን ባልሆነ ነገር ብትጣሉ ጠቡን ወደ እርቅ ወደ ፍቅር መልስልኝ ብላችሁ መጸለይ አለባችሁ። ያለዚያም ደግሞ ከመጨረሻው አዝልቅልን ብላችሁ መጸለይ አለባችሁ የእግዚአብሔር ቤተሰቦች። እና ወደ መጨረሻው ስንሄድ መዝሙረ ዳዊት ምን አለ? ወመራሂከኒ ፍኖተ ሕይወት፣ ሐዊረ ሕይወትን አሳየኝ ይላል ዳዊት። ሐዊረ ሕይወትን አሳየኝ። ዳዊት በዘመኑ ሐዊረ ሕይወትን አድርጓል። በተደጋጋሚ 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 አድርጓል። ከዕለታት አንድ ቀን እንኳን ልጁ አቤሴሎም ከመንግስት ማን ነው ከቤተ መንግስት ያስወጣው አቀበ ደብረ ዘይት ይባላል። የደብረ ዘይትን ተራራ እየወጣ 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 በሚሄድበት ጊዜ እግዚኦ ሚበሱ ለይሳቅዩኒ፣ አቤቱ የሚያሰቃዩ በዝተዋልና እባክህን በዚህ በወጣሁበት የወጣሁበትን መንገድ ሐዊረ ሕይወት አድርግልኝ፣ በሰው እጅ አትጣለኝ እያለ ጸልዮ ነበረ። ያ የጀመረው ሐዊረ ሕይወት ወደ ደስታ ተቀይሮ ወደ ቤተ መንግስቱ ተመልሷል። ስለዚህ የእግዚአብሔር ቤተሰቦች ይህን ሐዊረ ሕይወት አዘጋጅተናል፣ ተምረናል። እስከ ዛሬ ዓመት ደግሞ በልቦናችን ታትሞ እንዲቆይ እግዚአብሔር አምላካችን ይፍቀድልን። ወስብሐት ለእግዚአብሔር።